ጋር መናገር እፈራለሁ። ባለኝ አጭር ደቂቃ በምስጋና ልጀምር። በመጀመሪያ ደረጃ ሁላችንም እዚህ ስለተገኘን፣ የእውቀት ኮንሰርትን ፈልገን ሆን ብለን ስለተገኘን ሊመሰገን የሚገባው ነው። ይህች እርምጃችን ተጠራቅማ የምንፈልገውን ለውጥ ማግኘት እንችላለን። በሁለተኛ ደረጃ የሚገራርሙ ሰዎች አያለሁኝ ከፊትም ከኋላ። በእናንተ ፊት በመቆሜ እጅግ በጣም ኩራት፣ ደስታ፣ ፍቅር፣ ሰላም ሀገሬንም ጭምር ይሰማኛል። ነፃነት ዘነበ እባላለሁ። ጾታዬ ወንድ ነው። እንዴ ወንድ ነው ስትሉ ይጨበጨባል ማለት ነው። በምክንያት ነው ያልኳቸው። እዛ ውስጥ አልግባና እዚህ ጋር ያስኩትን በኋላ explain አደርግላችኋለሁ። በሙያዬ hypnotherapist ነኝ። መጀመሪያ የሚያበላ ነገር ብዙ ሰው ስለሚማር የሚያበላ ተብሎ accounting ተምሬያለሁ። የህይወት ዓላማዬን ካወቅኩ በኋላ ደግሞ hypnotherapy ን ተምሬያለሁ። አሁን share የማደርጋችሁ ነገር ጸዲ እናንተ የምትገርም ሰው ነች ማለት እኛ ቤት የምናውቀው በአንቺ ዘፈን ስንዝናና ነው። ለካ ታስተምሪያለሽ እና እንወድሻለን። አይ በትህትና አላስተምርም እያለችን ነው። እኛ ተምረናል። እስቲ የተማራችሁ ከጸዲ ነው እያለች። ወደፊት የስልጠና የግል ስብዕና ስልጠና ሲዲ ከጸዲ ጠብቁ። እኔ ያልኩ ትልቅ ነገር ነበር የነካችሁና ብዙ ሰው understand ባደረገው እያልኩ ነበር። የመጀመሪያው አሁን የኔ ርዕስ የእውቀት ኮንሰርት አይደለም። ርዕስ ብዬ ያስኩት መፍትሄ የሚል ነው። የመፍትሄ እውቀት ያስፈልገናል አያስፈልገንም? ለችግሮቻችን መፍትሄ። አሁን ሀገር፣ ቀበሌ፣ ብሔር ምናምን የሚለውን ትተን የግል መፍትሄ፣ የኔ ግል ችግር ሲፈታ፣ የእሱ የግል ችግር ሲፈታ፣ የእሷ የግል ችግር ሲፈታ ተሰባስቦ ተደማምረን 100 ሚሊዮን ነን አሉ። የ100 ሚሊዮን ሰው ችግር ሲፈታ ሀገር አደገች፣ በለጸገች፣ ትልቅ ደረጃ ላይ ደረሰች ወዘተርፈ ይባላል። ነገር ግን መፍትሄ ለማምጣት መጀመሪያ ያለንበትን ቦታ ማወቅ ያስፈልጋል። ብዙ ሰው ህይወትን ሲረዳ እየተረዳ ያለው body ና mind ኡን ብቻ ነው። Body ና mind በተገለጠው ዓለም ወይንም በሚለካ እንበለው ዓለም ወይንም በቅዠቱ ዓለም ውስጥ ያሉ ናቸው። Body ያችን ይሄ የምንነካው ሰውነታችን ነው። Mind ኣችን ሀሳብን የሚያመነጨው የሚያስበው አካል ነው። የሚቀጥለው ደግሞ ሱፊም በደንብ የጠቀሰልን ጸዲም የነካችው ያልተገለጠው እውነት የሚባለው ነፍስ የምንለው source የምንለው አንድ የሆነበት ቦታ፣ ልዩነት የሌለበት ቦታ፣ ፍቅርን experience የምናደርግበት ቦታ ነው። እንኳን ሰውና ሰው፣ ሰውና ይሄ ቁስ፣ ሰውና ልብሱ ወይንም ሌሎች material ኦች፣ እጽዋት፣ እንስሳት፣ እነሱን ሁሉ እንደ ሰው ወይም ደግሞ ከሰውም በላይ አይተን ማፍቀር፣ መውደድ፣ experience ማድረግ እንድንችል የሚያደርገን እሱን ማንነታችንን ስንረዳውና ስንኖረው። ነገር ግን በህሊና መረዳት አይቻልም። ህሊና እጅን የምታክል ነገር ነች። እኛ አሁን ህሊና በጣም አልተጠቀምንበትም ግዙፍ ነው እያልን እሱን ስናጠና አለቅን። እሱን ስናጠና አለቅን። ስለዚህ ራሳችን ላይ መጀመሪያ መስራት አለብን። Body ያችን ላይ መስራት አለብን፣ ሶስቱን ማንነታችንን ለማጎልበት። ምክንያቱም በታመመ body ጠንካራ የሆነ ሌላውን ሶስቱን ለመኖር ስለሚከብድ ህሊናችን ላይ መስራት አለብን። ቀና አስተሳሰብ፣ እውቀት። የሚቀጥለው ደግሞ ነፍሳችን ላይ፣ እውነታችን ላይ፣ ፍቅራችን ላይ ያልተገለጠው ነገር አንድ በተለያየ ቃል ቢባሉ አንድ ናቸው። ፈጣሪም እግዚአብሔርም አላህም ቡድሃም ወዘተርፈ ብንለው ብዙ ሰው ፊት እንዲህ ለመናገር ከባድ ነው። ምክንያቱም እኔ በሃይማኖቴ ለፈጣሪ የምሰጠውን ስም ብዙ ጊዜ የማረጋግጠው የሌላውን ከተቃወምኩ ነው። አለበለዚያ በህብረት ካሰብኩኝ አለቀ። ስለዚህ ቤት ቤት የሚወራለ፣ ደጅ የሚወራለ፣ እዚህ አካባቢ ያለነው ሰዎች ትንሽ wisdom ኡ አለን ብዬ አስባለሁ። ሌሎችም ስለዚህ ልምምዱ ያስፈልጋል ማለት ነው። መፍትሄ ለማምጣት ከራስ ጀምረን ለእናት ሀገር ኢትዮጵያ መፍትሄ የሚፈልግ መጀመሪያ ኢትዮጵያ ስትቆጠር መሬቷም ሲቆጠር የእናንተና የኔም ቤት ካርታ ውስጥ ስላለ መጀመሪያ እንደ ሰርቶ ማሳያ የማን ይቀየር ያቺ ቦታ እኛ ቤት ያለችውን እኔ ከ1998 ዓ.ም. ጀምሮ እንደዚህ አይነት ስልጠና ማግኘት ከጀመርኩ ጊዜ ጀምሮ ኢትዮጵያ እንድትለወጥ እየሰራው ነው። ካላመናችሁ እኛ ቤት መታችሁ ማየት ነው። ለውጡ አለ። የማያየው ሰው አለ። ምን አንተ በቤት ሰላም ከሆነ ሌላው እየሞተ ምን ቸገረ ምናምን። ብዙ ሰው ደግሞ even negative ነገርን መቃወም እንደ ጥሩ ዜግነት ሁሉ የሚያዩ አሉ። የእኛ መፍትሄ ነው ርዕሴ። መፍትሄ እንዴት ይምጣ? Subconscious mind ን reprogram ማድረግ የአንድ የ hypnotherapist ስራ ነው፣ ሙያ ነው። Subconscious mind የምንለው ድብቁ ህሊናችን ነው። ድብቁ ከራሱ ከባለቤቱ የተደበቀ ነው። ብዙ እውቀት ሲባል ብዙ ሰው ከገንዘብ የራቀ ሁሉ ይመስለዋል። ከሃይማኖት የራቀ ይመስለዋል። አለ አይደለ? ዝም ብሎ መሟሟቅ። እውቀትና ሙቀት ይለያያል። ዛሬ ሊያሞቋችሁ አላዘጋጁም ይህን ፕሮግራም። በእውቀት የቤተሰብ ፍቅሬን ላሻሽል ነው። በእውቀት መልካም ሰው ልሆን ነው። በእውቀት የጎደለኝን ገንዘብ ከሆነ ገንዘብ ላገኝ ነው። በእውቀት ሰላም ከሆነ ሰላሜን ልጨምር ነው። የራሴን፣ የቤተሰቤን፣ የአካባቢን እያለ ይቀጥላል ማለት ነው። ያ ስራ አለው። አሁን እንደዚህ አይነት እውቀት ደግሞ ትምህርት ቤት አልተማርንም። ትምህርት ቤት አንድ ጓደኛዬ ምን ይላል? ትምህርት ቤት የተማርነው x plus y is equal to ድንጋይ ነው ይላል። X plus y is equal to Z ተብለናል። እሱን ስንማር ቆይተናል። Right አግኝተናል። እኔ ገባ ሁል ጊዜ ይገርመኛል። እጠይቃለሁ ራሴ፣ ኬሚስትሪ የቱ ጋር ነው ያለው? ሳሎን ነው? መኝታ ቤት ነው? ጓዳ ነው እያልኩ እጠይቃለሁ። ባዮሎጂ የቱ ጋር ነው ያለው? ወዘተርፈ። እውቀት ባዶውን ጸዴ ምንም አይደለም ብላለች። እንደውም አንዳንድ ጊዜ ሰዎች በማወቃቸው የተነሳ ሙስና ይሰሩበታል በእውቀቱ አይደል? እኔ ሙስና የሚሰሩ እንስሶች አይታችሁ ታውቃላችሁ? ውሾች ተሰባስበው ሌሎች ውሾች ሳያዩአቸው ለሌሎች ውሾች መሬት ሰጥተው በጓሮ እንደዚህ ብለው ገንዘብ የሚቀበሉ ውሾች የለም። ሰዎች ግን አሉ። ስለዚህ አለማወቃቸው ጠቅሟቸዋል ማለት ነው። እውቀት እሱ ከሆነ አያስፈልግም። ስለዚህ መፍትሄ የሚለው ላይ ልምጣና እሱ ላይ እያተኮርን እንሂድ። በህይወታችን በቤታችን ውስጥ ምን አይነት ችግር አለ? እውነተኛ ችግሮቻችንን እንጻፍ። የገቢ ነው? የፍቅር ነው? የጤና ነው? የምንድን ነው? የ communication ነው? ከሰዎች ጋር communicate ማድረግ እየተጋጨን ነው ከሰዎች ጋር? ምንድን ነው ያለውን ችግር የሚለውን ጻፏቸውና አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያላችሁ ብዙ ሊሆኑ ይችላሉ፣ ችግር የለም። One at a time፣ በአንድ ጊዜ አንዱን እንፍታ። ለመፍታት ከፈለግን ሁለት power ኦች አሉ የምንጠቀማቸው። አንደኛው conscious mind ኣችንን ነው። ያም ማለት ፈቃዳችንን ማለት ነው። የመፍታት ፈቃዳችንን፣ የማሸነፍ ፈቃዳችንን፣ የመለወጥ ፈቃዳችንን፣ በሱ ደግሞ እስከዛሬ ያጠራቀምነውን እውቀት፣ ዘዴ፣ ብልሃት፣ ክህሎት።